ገድለ ገብረ መንፈስ ቅዱስ ዘመስከረም። በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። የአቡነ ገብረ መንፈስ ቅዱስን የገድሉን ዜና ወደ መናገር እንመለስ። እንደ ልማዱ ሕሊናው ወደሚወደው ወደ አባ ዮሐንስ መጣ። እንደ ሐዋርያት መልካም ነገርን ተናገረው። ትምህርቱን በሰማ ጊዜ አባ ዮሐንስ ከስራው ሁሉ ምን ይሻላል አለው። አቡነ ገብረ መንፈስ ቅዱስም የሙሽራውን መምጣት ተስፋ እያደረግክ የስጋን ንጽሕና ገንዘብ አድርግ አለው። የስጋን ንጽሕና ገንዘብ ያደረገ ዘወትር ሰረገላ ይሆነዋልና መንፈስ ቅዱስ ከእርሱ አይርቅም። አቡነ ገብረ መንፈስ ቅዱስ ለአባ ዮሐንስ ብዙ ነገርን ነገረው። ከዚህ በኋላ ከእርሱ ተለይቶ ሄደ። ክቡር የሚሆን አባታችን በሄደ ጊዜ የስጋ ደዌ የያዘው አንድ ሕሙም ወደ አባ ዮሐንስ መጣ። በጸሎቱ ይፈውሰው ዘንድ ለመነው። ፈጽሞ መከራ ጸንቶብኛልና አባ ሆይ እሺ በለኝ። ዜናህን ሰምቼ ወደ አንተ መጣሁ። ከዚህ በሽታ ይፈውሰኝ ዘንድ ወደ እግዚአብሔር ለምንልኝ፣ ስጋዬ ቆስሏልና አለው። ከሩቅ አገር የመጣ ያ ሰው ግን መንገዱ የ2 ቀን ይሆናል። አባ ዮሐንስ ነገሩን በሰማ ጊዜ ስለ እርሱ አዘነ። መከራው ብዙ ስለሆነና ከሩቅ ሀገርም ስለመጣ ፈውስን ፈልጎ ወደ እኔ የመጣ ይህን ሰው ምን አደርገዋለሁ አለ። እኔ ኃጥእ ነኝና ይህንንም ስራ ለመስራት ችሎታ የለኝምና ወንጌላዊ ኃጥእ ሰው እግዚአብሔር አይሰማውም እንዳለ የሚፈራውንና ፈቃዱን የሚፈጽመውን ነው እንጂ። አባ ዮሐንስ ይህን ተናግሮ የጻድቅ ጸሎቱ ትረዳለች ግዳጅንም ትፈጽማለችና አለ። አቡነ ገብረ መንፈስ ቅዱስ ከነበረበት ባስተኛው ከደዌ ይድን ነበር። የሕሊናውን ሐሳብ በፈጸመ ጊዜ ጠርቶ ወደዚህ ና አለው። ያ ሕሙም ተነሳ፣ መሄድ አይችልም ነበር፣ ስጋው ቆስሎ ነበርና። አቡነ ገብረ መንፈስ ቅዱስ ወዳለበት ይዞት ሄደ። ያንም በሽተኛ ከውስጥ ተኛ አለው። እንዳዘዘው ተኛ። በላዩ ካደረበት በሽታ የተነሳ ተንፈራገጠ። አባ ዮሐንስም እግዚአብሔር በአቡነ ገብረ መንፈስ ቅዱስ ጸሎት ያድንህ አለው። በዚያች ምድር ክቡርና ቅዱስ የሚሆን አቡነ ገብረ መንፈስ ቅዱስ ነበርና። አባ ዮሐንስ እንደዚህ ባለ ጊዜ ያ ሰው ተፈወሰ፣ ተነስቶም ቆመ። አካሉ ሁሉ ምንም ደዌ እንዳልነካው ሆነ። ገዳማዊ የሚሆን አባ ዮሐንስም ደስ አለው። ተአምሩን ባየ ጊዜ ስለ አቡነ ገብረ መንፈስ ቅዱስ ፍቅር ብሎ አባ ዮሐንስ የዳነውን እንዲህ አለው፣ በአቡነ ገብረ መንፈስ ቅዱስ ጸሎት እግዚአብሔር ይቅር ብሎሃል አለው። ያ ሰው ግን ደስ እያለው ወደ ቤቱ ገባ። እርሱን ያዩት ሁሉ ያዳነህ ማን ነው አሉት። አባ ዮሐንስ በጸሎቱ አዳነኝ አላቸው። ያ በሽተኛ ግን በአቡነ ገብረ መንፈስ ቅዱስ ጸሎት እንደተፈወሰ አላወቀም። ስለዚህ ለሁሉ ሰው ተናገረ፣ አባ ዮሐንስ አዳነኝ እያለ። ወንድሞቼ እግዚአብሔር ለወዳጆቹ ድንቅን እንደሚያደርግ ተመልከቱ፣ እግዚአብሔርም ታላቅ ስም እንደሰጠው ተመልከቱ አለ። ያ የዳነው ሰው ግን ሲያርስና ሲነግድ ወደ ወደደውም ሲሄድ ኖረ። በእርሱ ላይ ምንም ምን መታመም የሌለበት ታላቅ ፈውስን አግኝቷልና ያየው ሁሉ እስኪያደንቅ ድረስ ጽኑ ጎልማሳ ሆነ እንጂ። ብፁዕ አቡነ ገብረ መንፈስ ቅዱስም ድንቅ የሆነ ተአምራትን አደረገ። ይህን የሚያደርገው እርሱ አይደለም፣ እግዚአብሔር በቅዱሳን አድሮ የሚሰራው ስራ ይገለጽ ዘንድ ነው እንጂ። ነቢዩ ዳዊት እግዚአብሔር የሰራውን ስራ ታዩ ዘንድ ኑ እንዳለ ከነበረበት ቦታ የሰራውን ድንቅ ስራ በእውነት ተመለከትን። መሄድ የማይቻለውን ድዌ አዳነ። ያን ጊዜ ሮጠ፣ አፉን ሲከፍት ደስ የሚያሰኝ እውነተኛ መምህር ነው። ስራውም እንደ ዕጣን መዓዛ የሚጣፍጥ ነው። የኢትዮጵያ ብርሃን እርሱ ነው። የእውነት ፀሐይ እርሱ ነው። መልኩም እንደ ኮከብ ብርሃን ነው። ዳግመኛም አቡነ ገብረ መንፈስ ቅዱስ ከሰራው ጥቂቱን እናገራለሁ። ስራውን መናገር እኔ አይቻለኝም፣ የሚሰሙ ሰዎች ተስፋ ያገኙ ዘንድ እናገራለሁ እንጂ ስራውን ለሚሰሙት ጥቅም ነውና። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ገዳም ሳለ የሚያውቀው ሰው አልነበረም። እርሱ ግን የተሰወረውን ያውቃል፣ እንደ ፈጣሪው በሕሊና ያለውን ያውቃልና። ሕይወቱም እንደ መላእክት ነው። መላእክት እንደማይታዩ አይታይም። ስጋው ደሙን ይቀበል ዘንድ በየዓመቱ ጌታችን ወደ ተቀበረበት 3 ጊዜ ይሄድ ነበር። ከዚያ በደረሰ ጊዜ ከከበረ ከመስቀሉ ስር ይሰግዳል። በዚያም ብዙ ሰዓት ቆሞ ይጸልይ ነበር። ቃል ኪዳን ይሰጠው ዘንድ ስለ ኢትዮጵያ ሰዎችም ይለምን ነበር። አሸናፊ ወደሚሆን ወደ እግዚአብሔር ጆሮ እስኪደርስ ይለምናል። ያን ጊዜ ሰማያት ይከፈታሉ፣ የእሳት ድንኳን ይገለጣል። የምሕረት አስራትን ይሰጠው ዘንድ ጌታችን በሦስትነት አካል ተገለጠለት። እርሱ ዘወትር ከፊቱ ይቆም ነበርና። ትእዛዙን አፍርሶ ዕፀ በለስን በመብላቱ አስቀድሞ ከገነት ለወጣ ለአዳም በኢየሩሳሌም መድኃኒት ተገኝቷልና ሞት ወደ እርሱ መጣ፣ ጌታችን ረግሞታልና። 5500 ዘመን በፍዳ ኖረ። የአባታችን የአዳም ነፍስና የአባቶቻችን ነፍሳት ክርስቶስ ወደዚህ ዓለም እስኪመጣ በሲኦል ኖሩ። በቤተልሔም ተወልዶ አደገ፣ ተጠመቀ፣ ተራበ፣ ተጠማ፣ በቀራንዮ መከራ ተቀበለ። በለንጊኖስ ጦር ተወጋ፣ ከሐሞት ጋር የተቀላቀለ መጻጻን ጠጣ፣ ነፍሱን ለሞት አሳልፎ ሰጠ። አዳምና ልጆቹን ማርኮ ወደ ቀደመ ርስቱ አስገባው። እኛንም ስጋውን ቆርሶ ደሙን አፍሶ አዳነን። ጌታችን የሕይወት ውሃ ከሆዱ ይፈሳል እንዳለ እውነትም በኢየሩሳሌም የሕይወት ውሃ ተገኘ። የተጠማ ሰው ያለ ዋጋ ይጠጣ ዘንድ። ዳግመኛም በኢየሩሳሌም ለተራቡ ሰዎች ምግብ ተዘጋጀ። በእርሱ አዳም ከልጆቹ ጋር ድህነትን አገኘ።
በእርሱም ለጻድቃን ብርሃን ወጣ፣ ኃጥአን ስርየት አገኙ። በእርሱ መርገም ጠፋ፣ ሞት ድል ተነሳ። በእርሱ ገነት ተከፈተ። በእርሱ የብረት በር ተሰበረ፣ የኃጢአት ቀንበር ተሰበረ። የምዕመናንን ልመና ወደ ሰማይ የሚያሳርግ መዓዛው እንደ ዕጣን የሚሆን በግ ወጣ። በወርቅ ጽዋ ከምሕረት ባሕር ድህነትን ይቀዳል። ኢየሩሳሌም የተባለች መለመኛና መስገጃ ኃጢአት የሚሰረይባት ቤተ ክርስቲያን ናት። ነቢዩ ዳዊት በምድር መካከል ድህነትን አደረገ እንዳለ፣ ስለ እርሷም እስራኤል የተባለ ያዕቆብ ከምድር እስከ ሰማይ የሚደርስ የእግዚአብሔር መላእክት ሲወጡ ሲወርዱ እግዚአብሔር ተቀምጦባት መሰላልን አየሁ ብሎ ትንቢት ተናገረ። ዳግመኛም የሰማይን በር አየሁ፣ በዚህም የእግዚአብሔር ቤት ይታነጻል አለ። ይህችም ምድራዊት የምትሆን ኢየሩሳሌም ናት። ነቢያት ስለ እርሷ ትንቢት ተናገሩ። ከእርሷም ሐዋርያት ከጌታቸው ጋር ተገኙ። ከእርሷ ሕግ ይወጣል፣ በእርሷም ሥርዓት ይፈጸማልና። ስለዚህ አቡነ ገብረ መንፈስ ቅዱስ ይህን አውቆ በየዓመቱ 3 ጊዜ ይሄድ ነበር። አንደኛ በልደት በዓል፣ ሁለተኛ በጥምቀት በዓል፣ ሶስተኛ በስቅለት ቀን እየሄደ በተሰቀለበትና በተቸነከረበት በቀራንዮ በተቀበረበት በጎልጎታ ይሰግድ ነበር። የትንሣኤውን ብርሃን እየተጠባበቀ ይቆይ ነበር። እነዚህ ሶስቱ የጌታችን በዓላት ከሁሉ በዓላት ይበልጣሉና፣ ከሀገሮቹም ሁሉ ኢየሩሳሌም ትበልጣለችና፣ ከቤቶቹም ሁሉ ቤተ ክርስቲያን ትበልጣለች። በቀኖና ኤጲስቆጶስ ከሌሎቹ ኤጲስቆጶሳት የኢየሩሳሌም ኤጲስቆጶስ ይበልጣል እንደተባለ የክርስቶስ መስቀል በእጁ አለና የኢየሩሳሌም ክብር ተረድቶ ከመላእክት ጋር በዓል ያደርግ ዘንድ ይሄድ ነበር። የዓለም መድኃኒት የሚሆን ክርስቶስ በእርሷ ተወልዷልና በዚያ ከአዳምና ከሔዋን ጋር ይደሰት ነበር። ከእነርሱም ጋር በዓል ያደርግ ነበር። የነቢያት ልጃቸው ለልጆቻቸውና ለእነርሱ ድህነት የሚሆነውን በቤተልሔም ወልዳለችና። በዚያም አብርሃም፣ ይስሐቅ፣ ያዕቆብን አገኛቸው። በዚያ ሊቀ ነቢያት ሙሴን በተወለደበት ቤተልሔም ሳለ ዳዊትን ቀብቶ ያነገሰው ሳሙኤልን አገኘው። በዚያም ዳዊትና ሰለሞን ሌሎችንም ነገስታት አገኛቸው። በዚያም በእሳት ሰረገላ ተቀምጦ እግዚአብሔርን ያየ ሕዝቅኤልና አብን በአረጋዊ አምሳል ወልድን በሰው ልጅ አምሳል ያየ ዳንኤልን አገኘው። ጴጥሮስንና ያዕቆብን ሌሎችንም ሐዋርያት አገኛቸው። ሰብአ አርድእትንም ወንጌልን ተሸክመው አገኛቸው። በዚያም ጻድቃንና ሰማዕታት ብርሃን ለብሰው እንደ ከዋክብት ሲንቦገቦጉ አገኛቸው። በዚያም ደናግላንና መነኮሳትን የድህነት ቦርቦርቴን ደፍተው አገኛቸው። በዚያም አምላክን የወለደች ድንግል ማርያምን ሕፃኑን ታቅፋ ስታጠባው አገኛት። በዚያም ካህናትና ዲያቆናት ከእመቤታችን በነሳው ሥጋ ሲሰውት አገኛቸው። ደሙን ከመሰዊያው ቀንድ ሲያንጠባጥቡት አገኛቸው። በዚያም ምዕመናን ለእግዚአብሔር ምስጋና ሲያቀርቡ አገኛቸው። በበጉ ደም ልብሳቸውን ያጠቡ የገሊላን ሕፃናት በዚያ አገኛቸው። በዚያም ኪሩቤልና ሱራፌልን አገኛቸው። በዚያም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ሚካኤልንና ገብርኤልን አገኛቸው፣ ለሰው ምሕረትን እየለመኑ። በዚያም ሩፋኤልን ከሰራዊቱ ጋር ብርሃንን ለብሶ ለእግዚአብሔር ምስጋና ሲያቀርብ አገኘው። ለሰውም ምሕረትን ሲለምኑ አገኛቸው። በዚያም ኡራኤልን ከሰራዊቱ ጋር ብርሃን ለብሶ ይቅርታን ሲለምን አገኘው። በዚያም ሳቁኤልን ከሰራዊቱ ጋር ብርሃን ተጎናጽፈው ጌታቸውን ሲያመሰግኑና ለሰው ሲለምኑ አገኛቸው። በዚያም ራጉኤልና ሩፋኤልን ከሰራዊቶቻቸው ጋር ብርሃን ተጎናጽፈው እግዚአብሔርን ሲያመሰግኑ አገኛቸው። በዚያም 99ኙን ነገደ መላእክት በአንድነት ሲያመሰግኑ አገኛቸው። በዚያም ብዙ የብዙ ብዙ የሚሆኑ መላእክት ጌታችንን በየወገናቸው ሲያመሰግኑት ለሰው ምሕረትን ሲጠይቁ አገኛቸው። አቡነ ገብረ መንፈስ ቅዱስ ይህን ሁሉ ያየው የይሁዳ ክፍል በምትሆን በቤተልሔም ነው እንጂ በኢትዮጵያ አይደለም። ክርስቶስ ከተወለደበት ከእነርሱ ጋር ይኖር ነበር፣ ከመሬታውያንና ከካህናት ጋር አይደለም። ከነቢያት ከሐዋርያት አምላክን ከወለደች ንጽሕት ክብርት ከምትሆን ከእመቤታችን ከድንግል ማርያም ጋር ነው እንጂ። ሕፃኑን ታቅፋ ታየችው። ባያት ጊዜም ፈጽሞ ደስ አለው። እርሷም እንደ ልጇ ትወደው ነበር። ነቢያትና ሐዋርያት በገድሉና በእውነተኛ ስራው ደስ ይላቸዋል። በክብርና በስብሐት ከእነርሱ ጋር ይውላል። ዳግመኛም አንተ ዘመዳችን ነህ ይሉታል። ንጉሥ ለልጁ ሰርግ ባደረገ ጊዜ የተመረጡትና በሐር ልብስ ያጌጡት እንዲታደሙ አልሰማህምን? በንጉሱ ፊት ሲመላለሱ ይውላሉ። እንደዚሁም ንጹሐን ቅዱሳን ከመላእክት ጋር በምስጋና አንድ የሆኑ ዘንድ ይታደማሉ። ከጻድቃን ነፍስ ጋር በኢየሩሳሌም ይኖራሉ። ማረፊያ ትሆን ዘንድ ያዕቆብ ከእርሷ መሰላል ተተክላ እንዳየ። በዚህ መንገድ ወልድ ገሊላዊት ወደምትሆን ልጅ ወረደ። ከእርሷም ሰው ሆኖ ተወለደ፣ ተጠመቀ፣ ሞተ፣ ከሙታን ተለይቶ ተነሳ። ቀድሞም ከእርሷ መሰላል ተተከለ፣ በእርሷም ወደ ሰማይ አረገ። ወንጌላዊ እውነት እላችኋለሁ ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡ ሲወርዱ ታያላችሁ እንዳለ ምድራዊት ኢየሩሳሌም ለሰማያዊት ኢየሩሳሌም ምሳሌ ናትና። ስለዚህ የከበረ አቡነ ገብረ መንፈስ ቅዱስ ከመላእክት ጋር ያመሰግን ዘንድ ወደ እርሷ ለመሄድ ወደደ። በስካርና በተድላ አይደለም፣ ከንጹሐን ጋር በደስታ ነው እንጂ። ሊቃነ መላእክት ወገኖችህን ይቅር በል የባለሟሎችህን ቃል አትርሳ ሲሉ በሰማ ጊዜ እርሱም እንደ እነርሱ ቆሞ ይጸልይ ነበር። በዳዊት ቃል አቤቱ ለአንተ በጽዮን ምስጋና ይገባል፣ በኢየሩሳሌም ልመና ይደርስልሃል፣ ወደ አንተ የመጣ የሥጋዊን ሁሉ ጸሎት ስማ እያለ ጸለየ። አቡነ ገብረ መንፈስ ቅዱስ በእውነት የሰማያውያንን ምስጋና ያቀርባል፣ ከኃጥአን አስራት ትሰጠኝ ዘንድ እለምንሃለሁና።
መላእክት እንደሚሉት እርሱም የኢትዮጵያ ሰዎች አስራት የሆኑ ዘንድ ይቅር በላቸው አለ። በሰማያት ደስታ ይሆን ዘንድ ስለ ኃጥአን ነው እንጂ ስለ ጻድቃን አይደለም። ጌታችን አቡነ ገብረ መንፈስ ቅዱስ አስራትህን ተቀበል አለው። ቤቱን፣ ወንድሙንና እህቱን፣ አባቱንና እናቱን፣ ሚስቱንና ልጆቹን፣ እርሻውን ስለ እኔና ስለ ወንጌል የተወ በዚህ ዓለም 100 እጥፍ ዋጋ ያገኛል ብዬ ስለ ገባሁት ቃል ኪዳን ሳትሞት በሕይወተ ሥጋ ሳለ በዚህ ዓለም ከኃጥአን አስራት እንድትቀበል አደረግኩ አለው። ለባለሟሉም ይህን ቃል ኪዳን ሰጠው። ነቢዩ ዳዊት በክፉ ሰዎች ምክር ያልሄደ ሰው ብፁዕ ነው ያለው በእርሱ ተፈጸመ። ጸሎቱና በረከቱ ለዘላለም ከሁላችን ጋር ይሁን አሜን።